ደርቢነት ስሜት በተወዳጁ እንግሊዝ ፕሪምየር ሊግ ብቻ ሳይሆን በመላው ዓለም ላይ በርካታ ጨዋታዎችን እያስተናገደ የደጋፊዎች ሰጣ ገባ፣ የሜዳ ላይ ትረባዎች፣ ከዛም አለፍ ሲል ዱላ ቀረሽ ክርክሮችን ስንመለከት በርካታ ዓመታቶችን አሳልፈናል። በተወዳጁ የእግር ኳስ ውድድር፣ በተወዳጁም የእንግሊዝ ፕሪምየር ሊግ በርካታ አያሌ ክስተቶችን ብንመለከትም የሰሜን ለንደን ደርቢ ቶተንሃም ስፐርስ ከአርሰናል የሚገናኙበት ጨዋታ ከሌሎች የደርቢ ጨዋታ ስሜቶችም በመጠኑም ቢሆን ለየት ያሉ ክስተቶችን እንመለከታለን። በሁለቱ ክለቦች በኩል ሰፊ ልዩነቶች ቢኖሯቸውም ልዩነቶቻቸውን አጥብበው በሜዳ ላይ እንቅስቃሴ አንደኛው የሌላኛውን ክለብ ደጋፊ በነገር ሸንቆጥ ሲያደርግ፣ ከዛም አለፍ ሲል ስለ ዋንጫ ጥማታቸው እያነሱ በነገር ሲሸነቋቆጡ መመልከት የተለመደ ጉዳይ ሆኗል። ምስጋና ለሚካኤል አማርቲያን አርቴታ ይግባና በቅርብ ዓመታት ከቶተንሃም ስፐርስ የተሻለ ቡድን መሆኑን አርሰናል በደንብ ግልጽ አድርጎ እያሳየ ቢገኝም አንጌ ፖስቴኮግሉ መዳረሻቸው ወደ ቶተንሃም ስፐርስ ካደረጉ በኋላ የቡድኑ መዋቅር ሙሉ ለሙሉ በሚባል መልኩ ተቀይሯል። በዚህም ታላቁ የሰሜን ለንደን ደርቢ ጨዋታ በሁለቱ ክለቦች መካከል እልህ አስጨራሽ የሜዳ ላይ ፍትጊያዎችን ሊያስመለክተን ቀነ ቀጠሮ አስይዞ እነሆ በዕለተ እሁድ 10 ሰዓት ላይ ሁለቱን ታላላቅ ክለቦች በሰሜን ለንደን ደርቢ ለማፋጠጥ ቆርጧል። በታላቁ የእንግሊዝ ፕሪምየር ሊግ ገና በመባቻው አስደናቂ የሜዳ ላይ ተጋድሎችን እያሳየን ሳምንታትን መቁጠርም ጀማምረናል። በመካከላቸው 4 ማይል ወይም ደግሞ የ6.4 ኪሎ ሜትር ርቀት ላይ ብቻ የሚገኙት አንደኛው በነጭ መለያ ሸብርቆ፣ ሌላኛው ደግሞ ነጭና ቀይ መለያ፣ እዛም አለፍ ሲል ጥቁር መለያውን ለብሶ በመድፍ ተሰይሞ ሰሜን ለንደን ቀይ ናት ነጭ ናት የሚለውን አከራካሪ ጥያቄ ምላሽ ለመስጠት በሚካኤል አማርቲያን አርቴታ እየተመራ ጉዞ ወደ ሰሜን ለንደን ቶተንሃም ስፐርስ ስቴዲየም ማድረጉን ቀጥሏል። በሌላ በኩል "Glory glory Tottenham Hotspur and Spurs go marching on" እያሉ የሚያዜሙት የአንጌ ፖስቴኮግሉ ልጆች የሚካኤል አማርቲያን አርቴታ ጦር የሚሰነዘርባቸውን እያንዳንዱ እንቅስቃሴዎችን ለመመከት ከምንጊዜውም በላይ ዝግጁ ስለመሆናቸው እየተናገሩ ነው። "The pride of North London, where is the king White Hart Lane" እያሉ የሚያዜሙት ከማንቸስተር ዩናይትድ ጋር ተቀራራቢ የሜዳ ላይ ዝማሬዎችን የሚያስመለክቱን ቶተንሃም ስፐርስ። እርግጥ ነው ደርቢ ደርቢ ነው፣ ትልቁም ትንሽ ይሆናል፣ ትንሹም ትልቁ ነው የሚታይባቸው በርካታ አጋጣሚዎችን በእግር ኳስ ሜዳዎች ላይ መመልከት ብርቅ አይደለም። በአርሰናልና ቶተንሃም መካከል የሰማይና የመሬት ያክል ልዩነቶች ቢኖሯቸውም የአርሰናል ተጫዋቾች shit እያሉ የሚጠሯቸው ቶተንሃም ስፐርሶች ንቀት ተፈጽሞብናል፣ ስለዚህም እኛም ደግሞ አጸፋዊ መልስን መስጠት መቻል አለብን እያሉ በአርሰናል ጋር በሚያደርጓቸው ጨዋታዎች እልህ አስጨራሽ እስከ መጨረሻው የደም ጠብታ፣ እስከ መጨረሻው ሽርፍራፊ ሰከንድና እስከ መጨረሻው የዳኛው የሜዳ ላይ የጨዋታ መገባደጃ ማብሰሪያ ደቂቃ ድረስ አስፈላጊ የሚባሉ መስዋዕትነቶችን እየከፈሉ እዚህ ደርሰዋል። እነሆ አርሰናል 6 ኪሎ ሜትሮችን ተጉዞ ኤምሬትስን ለቆ ወደ ቶተንሃም ስፐርስ ተጉዞ ዕለተ እሁድ 10 ሰዓት ላይ ታላቁን የለንደን ደርቢ፣ ያውም የሰሜን ለንደኑን እልህ አስጨራሽን ጨዋታ ሊያስመለክቱን ቀነ ቀጠሮዎችን ቆርጠዋል። በስፖርቱ ዓለም ቆይታዎችን እያደረጉ የሚገኙት እነ ግሬም ሶንስ በዚህ ጉዳይ ላይ ሀሳባቸውን ሲሰጡ ሊጉ ገና መጀመሩ ነው፣ ነገር ግን መርሳት የሌለብን ነገር ይላሉ። ጨዋታዎችን ማሸነፍ ለአርሰናል ሳይታለም የተፈታ ጉዳይ ነው። ምክንያቱም ደግሞ አርሰናል ፉክክሩ ከቶተንሃም ስፐርስ ጋር ሳይሆን ከታላቁ ማንቸስተር ሲቲ ጋር ነው። በዚህ ጨዋታ ላይ ነጥብ እንደማይጥሉ ተስፋ አረጋለሁ። ነጥብ የማይጥሉ ከሆነ ደግሞ የ season ኑ መጨረሻ ላይ የራሳቸውን እድል በራሳቸው የመወሰን እድል ይኖራቸዋል። ያን ማድረግ ካልቻሉ ግን ይላል ግሬም ሶንስ፣ በዚህ ጨዋታ ላይ ዋጋ ከፍለው የሚወጡ ከሆነ እኔ ለአርሰናል እፈራላቸዋለሁ የሚል ሀሳቡን ይሰጣል። 2019 ላይ በይፋ ጨዋታዎችን ለማስተናገድ ዝግጁ ሆኖ የጨዋታ መርሃ ግብሮችን ማከናወን የጀመረው የቶተንሃም ስፐርስ ስቴዲየም በሊጉ ከማንኛውም ስቴዲየም በበለጠ ዝቅተኛ የአቻ ውጤቶች የተመዘገቡበት ስቴዲየምም ነው። 9% ያክል ጨዋታዎች ብቻ በአቻ ውጤት የተጠናቀቁበት የቶተንሃም ስፐርስ ስቴዲየም ያለ ጎል የተጠናቀቁ ጨዋታዎች በለንደን በቶተንሃም ስፐርስ ስቴዲየም ከ2019 ጀምሮ እስከዚህ የውድድር ጊዜ ድረስ አልታዩም። በዚህም በሁለቱ ክለቦች መካከል ጎሎች መቆጠራቸው፣ በርካታ የጎል ዕድሎች መፈጠራቸው የሚቀር ጉዳይ እንዳልሆነም አመላካች ነው። የቶተንሃም ስፐርሱ አጥቂ ሳን ሆንግሜን ከሃሪ ኬን መልቀቅ በኋላ የቶተንሃም ስፐርስ ቁልፍ ልጅ በመሆን በሁሉም ውድድሮች አርሰናል ላይ 8 ጎሎችን ማስቆጠር የቻለም ተጫዋች ነው። ከሶን ሆንግሚን በላይ በሰሜን ለንደን ደርቢ ብዙ ጎሎችን ማስቆጠር የቻሉ ተጫዋቾች እንግሊዛዊ አጥቂ ሃሪ ኬን 14 ጎሎችን ሲያስቆጠር ኢማኑኤል አዴባዮር 10፣ እንደዚሁም ቦቢ ስሚዝ 10 ጎሎችን ብቻ በማስቆጠር ከሃሪ ኬን፣ ከኢማኑኤል አዲባየርና ከቦቢ ስሚዝ ቀጥሎ ሳን ሆንግሚን በአራተኛነት ስሙ የሚጠቀስ ተቀዳሚው ተጫዋች ነው። በአርሰናል በኩል ወርቃማው ልጃቸው ጥቁር አልማዝ ቡካዮ ሳካ ባለፈው የውድድር ዓመት home and away game ኦች ላይ ጎሎችን በማስቆጠር ቶተንሃም ስፐርስን ፈተና ውስጥ የከተተ ተጫዋች እንደሆነም ይታወቃል። ታዲያም ቡካዮ ሳካ በሶስት ተከታታይ በሰሜን ለንደን ደርቢ ጨዋታዎች ጎሎችን የሚችል ከሆነ ከ2006 እስከ 2008 ኢማኑኤል አድባይር አምስት ጎሎችን ማስቆጠር የቻለበት፣ እንደዚሁም ደግሞ ከ2002 እስከ 2004 ሮቤርት ፔሬዝ አራት ጎሎችን ማስቆጠር ከቻለበት ሂደት በኋላ የአርሰናል ተጫዋች ሆኖ ቶተንሃም ስፐርስ ላይ በተከታታይ ጎሎችን ማስቆጠር የቻለ ሶስተኛው ተጫዋችም ሆኖ በታሪክ መዝገብ ላይ ስሙ ይሰፍራል።
Never. My blood will forever.
እንዲህ እንዲህ እያለ በአወዛጋቢ የሜዳ ላይ ክስተቶች የሚቀጥለው ተወዳጁ የእንግሊዝ ፕሪምየር ሊግ የሰሜን ለንደን ደርቢ ቶተንሃም ስፐርስ ከአርሰናል በሚከውኑ ጨዋታ በርካታ የስፖርቱ ዓለም ሰዎች ሀሳቦቻቸውንም እየሰጡ ይገኛሉ። የቀድሞ የማንቸስተር ሲቲ ተከላካይ ኔዶም አንዋህ በሁለቱ ክለቦች ጨዋታ አስተያየቱን ሲሰጥ ቶተንሃም ስፐርስ ጨዋታውን የማሸነፍ ሰፊ እድል አለው ብዬ ማምናለሁ። እጅግ የተደራጀ ቡድን ነው። በተለይም ከዚህ በፊት ላይ በኒውካስተል ዩናይትድ 2-1 የተሸነፉበትን አጋጣሚ ለመበቀል አመቺ ጊዜ ላይ የደረሱ ይመስለኛል። በአርሰናል በኩል በተለይ በመሀል ክፍሉ ላይ መዳከሞች ስላሉ ቶተንሃም ስፐርስ ይህንን ጨዋታ በበላይነት ያጠናቃል የሚል እምነት አለኝ ይላል የቀድሞው የማንቸስተር ሲቲ ተከላካይ ኔዶም አንዋ። የቀድሞ መድፈኛ ፋብሪጋስ ደግሞ ቀጠል ያደርግና ቶተንሃም ስፐርስ ጥሩ እግር ኳስን ይጫወታሉ። እነርሱ በእግር ኳስ ሜዳዎች ላይ የሚያሳዩት እንቅስቃሴ የማይታመን ነው። በተለይ አንጌ ፖስቴኮግሉ ወደ ቶተንሃም ከመጣ በኋላ የቡድን መዋቅራቸው፣ የማጥቃት ሂደታቸው እጅግ የተሳለጠ ሆኗል። በዚህም አርሰናል ላይ ከባድ ፈተናዎችን ሊያደርሱ የሚችሉበት አጋጣሚ አለ። በአርሰናል በኩል አሁንም ቢሆን በአማካኝ ክፍሉ ላይ ሰፊ ክፍተቶች ይኖሩበታል ብዬ ሰጋለሁ። ይህንን ቦታ ሚካኤል አማርቲያን አርቴታ የማይሸፍን ከሆነ በአንጌ ፖስቴኮግሉ ፍጹም የጨዋታ ብልጫ ሊወሰድበት ይችላል የሚሉ ሀሳቦችንም ይሰነዝራል። የአንጌ ፖስቴኮግሉ ቡድን ቶተንሃም ስፐርስ በተለይ በቶተንሃም ስፐርስ ሜዳ በሚከውናቸው ጨዋታዎች ላይ የበላይነቶችን መውሰድ እያስቸገረው ከመጣም ትንሽ ሰነባብቷል። ከአርሰናል ጋር በሚያደርጋቸው ጨዋታዎች የበላይነቶችም ሚዛን ቢደፉለትም በአጠቃላይ በእንግሊዝ ፕሪምየር ሊግ ባለፉት የውድድር 14 መርሃ ግብሮች ስድስት ጨዋታዎችን ተሸንፎ ሁለት ጨዋታዎችን በአቻ ውጤት አጠናቆ በአምስት ጨዋታዎች ደግሞ በማሸነፍ ጨዋታዎችን አጠናቋል። በእነዚህ ጨዋታዎች ታዲያ ባለፉት ጨዋታ በኒውካስትል ዩናይትድ ከሜዳ ውጭ በከወነው መርሃ ግብር ሽንፈትን ያስተናገደበት ሁኔታም ተጠቃሽ ነው። ቶተንሃም ስፐርስ ከአርሰናል ባደረጓቸው ያለፉት 10 የሜዳ ላይ ጨዋታው ቶተንሃም የበላይነት አለው። በስድስት ጨዋታዎች አሸንፎ በሁለት ጨዋታዎች በአቻ ውጤት፣ በሁለት ጨዋታ ደግሞ በሰሜን ለንደኑ ሌላኛው የቀይ መለያ ለባሹ የአርሰናል ቡድን የበላይነት የተወሰደበትም አጋጣሚ እንደነበር ማንሳት ይቻላል።
Run through the storm.
አንጌ ፖስቴኮግሉ ከጨዋታው ጋር በተገናኘ አስቀድመው ሀሳባቸውን ሲሰጡ ለዋንጫ የሚፎካከረው ቡድን አርሰናል ብቻ ነው ብለው ሲናገሩ ሰማለሁ። ይሄ ፍጹም ተቀባይነት የሌለው ጉዳይ ነው። በጣም አስደናቂ ቡድን አለኝ። በዚህም ቡድን የዋንጫ ፉክክሮች ውስጥ እንደምቀጥል አምናለሁ። እኛ ዘንድሮ የሊጉ ዋንጫ ለማሸነፍ እንጫወታለን። አርሰናል ለብቻው የዋንጫ ክብር ያገኛል ብሎ መናገር ይሄ ለእኛ ስድብ ነው ሲሉም ይናገራሉ አንጌ ፖስቴኮግሉ። ከዛም ቀበል ሊያደርግና ደግሞ የቀድሞ መድፈኛ ቴሪ ዳንኤል ኦንሪ አስተያየቱን ይሰጣል። በቶተንሃም ስፐርስ በታሪክ ተሸንፌ አላቅም። ይህም በሄድኩበት ቦታዎች ሁሉ ደረቴን ነፍቼ የምናገረው ንግግር ነው። ቶተንሃም እኔም ማሸነፍ ያልቻለ ቡድን አርሰናልን ደግሞ አንገት ሊያስደፋው እንደማይችል በሜዳ ላይ ተጋድሎ በደንብ አሳይቻቸዋለሁ ይላል የቀድሞ መድፈኛ ቴሪ ዳንኤል ኦንሪ። በዚህ ውድድር ዓመት ላይ በቶተንሃም ስፐርስ ቤት ጥሩ ጅማሮ ላይ የሚገኘው ዲያን ኩሉሴቭስኪ ከአርሰናል ጋር ለመጫወት የተለየ የጨዋታ style ን አንጠቀምም። አምና ከኛ የተሻሉ ቡድን ነበሩ። ዘንድሮ ግን ከነሱ በላይ መሆናችንን በሜዳችን ልናስመለከታቸው ወደ ቤታችን ጋብዘናቸዋል ይላል ዲያን ኩሉሴቭስኪ። ስለ እሁዱ ጨዋታ በተለይም እኛ ይህንን ጨዋታ አሸንፈን የበላይነትን መውሰድ መቻል አለብን የሚል አስተያየቱንም እንደዚሁም ሰጥቷል ዲያን ኩሉሴቭስኪ።
Will leave you never.
የአርሰናሉ አሰልጣኝ ሚካኤል አማርቲያን አርቴታ ደግሞ ስለ ቡድን ስብስባቸው ሀሳባቸውን ሲሰጡ በተለይም ይላሉ፣ ሚኬል ሜሪኖ በዚህ ጨዋታ ላይ ከቡድን ስብስብ ውጭ ነው። የተሻሉ ስራዎችን እየሰራ ነው። የማገገሚያ ሂደቶችንም እየተከተለ ነው። በጉዳት ከሜዳ የራቀበት ጊዜም ከኛ ጨዋታ ጋር ለማላመድ እየተጠቀምንበት ነው ሲሉም አስተያየታቸውንም ይሰጣሉ። በተለይ መድፈኞቹ አርሰናል ከ38 ዓመታት በኋላ በሰሜን ለንደን ደርቢ በዕለተ እሁዱ ጨዋታ ከሜዳቸው ውጭ የሚጫወቱበትን መለያ ለብሰው በሚከውኑት መርሃ ግብር ላይ በብዙሃን ዘንድ አርሰናል የተሻለ ውጤትን አስመዝግቦ ይመለስ ይሆን ወይ ጥያቄዎቻቸው ናቸው። ሚካኤል አማርቲያን አርቴታ ቀጠል ሊያደርግና የፊት መስመሩ ላይ ስስነት ቢታይበትም አርሰናል ጋብርኤል ጄሱስ ለጨዋታው ዝግጁ ሊሆን የሚችልበት አጋጣሚ አለ ሲል ከጨዋታው አስቀድሞ በነበረው press conference ሀሳቡን ሰጥቷል። ማርቲን ኦዴጋርድ ጉዳቱን ያነሱት አሰልጣኝ ሚካኤል አማርቲያን አርቴታ ተጨማሪ ምርመራዎች እንደሚያስፈልጉት አምናለሁ። በሚቀጥሉት ቀናት ደግሞ የሚፈጠረውን አብረን የምንመለከተው ይሆናል የሚል ሀሳቡን ሰጥቷል። ራሂም ሻኪሪ ስተርሊንግ በማጥቃት ሚና ላይ ለእኛ ቡድን የተሻለ ጥራትን ይጨምርልናል። ይህንም የተሻለ ጥራት መጨመሩ ደግሞ በፕሪሚየር ሊጉ ለምናደርጋቸው እያንዳንዱ የሊግ መርሃ ግብሮች አስፈላጊነቱ እየጎላ ነው ሲል ሀሳቡን ይሰጣል። እንዲህ እንዲህ እያለ የሚቀጥለው ተወዳጁ የእንግሊዝ ፕሪምየር ሊግ የሚካኤል አማርቲያን አርቴታና የአንጌ ፖስቴኮግሉ የቡድን ፍጥጫ፣ እንደዚሁም ነጮቹ ከቀያዮቹ የሰሜን ለንደን ታላቅነትን ለመረከብ እያኮበኮቡ የሚገኙት የአንጌ ፖስቴኮግሉ ቡድን፣ እንደዚሁም ሰሜን ለንደን ምንጊዜም ቀይ ናት እያሉ የሚያዜሙት የሰሜን ለንደኑ ታላቁ ክለብ አርሰናል የሚከውኑት ጨዋታ በብዙ መልኩ ይጠበቃል። ውድ አድማጮች፣ የጨዋታ ግምቶቻችሁን እያስቀመጣችሁ በአርሰናልና በቶተንሃም ስፐርስ ጨዋታ እንድትዝናኑ ጋበዝናችሁ። ለዛሬ በዚያ በቃን። ሰናይ ጊዜ።
My blood will forever run through the